ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሐቢሂ ወመዋላህ። አጭር መልእክቴ ለወጣቶች ነው። ወጣት ሲባል እንግዲህ ትኩስ እድሜ ነው። የተሟላ ጉልበት አለ፣ አእምሮውም ፈጣን ነው። ለብዙ ቁም ነገር መብቃት ይችላል። በብዙ መጥፎ ነገርም ለመጠለፍ የሚዳረግ የህብረተሰብ ክፍል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰባት በአርሽ ጥላ ስር የሚቀመጡ ሰዎችን ሲጠቅሱ ከዛ መካከል አንዱ ወሻቡን ነሸአ ፊ ዒባደቲላህ፣ በአላህ ዒባዳ ላይ ያደገ ወጣት በማለት ገልጸዋል። ይሄ እንግዲህ ብዙ ፈተናዎችን ተቋቁሟል ማለት ነው በዒባዳ ላይ ለማደግ። ምክንያቱም እድሜው ፈታኝ እድሜ ነው። ሸሃዋት አለ፣ የገንዘብ ፍቅር አለ ከሌላው የባሰ። ምክንያቱም ወደ ህይወት እየገባ ነው ያለውና ትዳር ይመኛል፣ የተለያዩ ነገሮችን ስለሚያስብ እዚህ መካከል ይህን ለማሳካት የሚመጡለት አማራጮች አላህ ጋር የሚያጣሉም የሚያስታርቁም ሊሆኑ ስለሚችሉ ያን ሁሉ ተቋቁሞ አላህ በሚወደው ላይ ማለፍ ከባድ ወቅት ነው። ለዚህም ነው ሶስት ነገር ሳይጠየቅ ማንም ሰው አይራመድም ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናገሩና ከዛ መካከል ስለ እድሜ ሲሉ ወዐን ዑምሪሂ ፊማ አፍናህ ወዐን ሸባቢሂ ፊማ አብላህ ይላሉ። እድሜውን በምን እንዳጠፋው ወጣትነቱን በተለየ መልኩ ማለት ነው። እድሜ ነበር እሱ በምን እንዳጠፋው ይጠየቃል አሉ። ቁም ነገር የሰሩ ሁሉ በልጅነት ጊዜያቸው በቁም ነገረኝነት ላይ ተሰማርተው ራሳቸውን ስለገነቡ ነው። በኋላ ትላልቅ ዓሊም ብታዩ፣ ውጤታማ ነጋዴ ብታዩ፣ ጠንካራ መሪ ብታዩ ቀደም ብሎ የገነባው ክህሎት ስላለ ነው። በዒባዳም ላይ ዓቢዶች ሳሊሖች የሚባሉት ከጊዜ በኋላም ወደ አላህ የሚመለስ ቢኖርም በልጅነቱ ጀምሮ ዲኑን አውቆ በርትቶ ያደገ ሰው ብርቱ መሆን ይችላል። ስለዚህ ይህንን እድሜያችሁን ወሳኝ የህይወታችሁ እርከን አድርጋችሁ በማሰብ በቁም ነገር ላይ እንድትሰማሩ፣ አታላዮች እንዳያታልሏችሁ። በተለይ ዘመናችን ጠላፊው ብዙ ነው፣ ፊትናው ብዙ ነው። በዛ ላለመታለል በርትታችሁ ጠንክራችሁ እንድታልፉ ለመምከር ፈልጌ ነው። የሌላ ሰው መመከሪያ መሆን ሞኝነት ነው። እንደገሌ እንዳትሆን እንዲህ ነበረ ስመከር እምቢ ብሎ ለዚህ በቃ ይባላል። ሰው ማለት እንዲህ ገሌ ነው እንጂ እንደሱ ነው መሆን የሚባል ደግሞ ሌላ አለ። ይህን ሁለቱንም ሰውየው በራሱ የመረጠው ምርጫ ነው። ከዚህ አንጻር ወጣቶች እናንተ ብዙ እድሎች አሏችሁ። በቁም ነገር ላይ ከተሰማራችሁ ስሜትን መቆጣጠርና መቆጠብ ከተቻለ፣ ጊዜን ቁም ነገር መሆኑን አውቃችሁ በአሉባልታ በዛዛታ ሳይሆን በሚጠቅም ነገር ላይ ማሳለፍ ከቻላችሁ ፊውቸራችሁ ያማረ ይሆናል። የወደፊት ዕጣ ፈንታችሁ ያማረ ይሆናል። አኺራም ነቢዩ ሰለላሁ ዐለይሂ ወሰለም ጋር የነበሩት አብዛኞቹ ሰሓቦች ወጣቶች ናቸው። እነ ዙበይር ብኑ ልዓዋም ወደ ሐበሻ ሂጅራ ሲያደርጉ 20 ዓመት ገደማ ነው እድሜያቸው። ከዛ በፊት ነው እስልምናን የተቀበሉት። እነ አርቀም እብኑ አቢል አርቀም በ16 ዓመቱ ነበረ ቤቱን ለሰሓቦች መማሪያ አድርጎ ሰጥቶ ዳሩል አርቀም እየተባለ ታሪኩ የሚነገረው። እነ ሙስዓብ ብኑ ዑመይር ልጆች ነበሩ። እነዚህ ትላልቅ አይማዎች የሚባሉ እነ ሻፊዒ፣ እነ ማሊክ፣ እነ አቡ ሐኒፋ በልጅነታቸው በእውቀት ላይ ስለተሰማሩ ረጅም እድሜ እንኳን ለማግኘት ያልቻሉት በዛችሁ ስለተጠቀሙ ብዙ ረጅም እድሜ ከኖሩ ሰዎች የበለጠ ዝናና ተወዳጅነትን ቁም ነገርን ደግሞ ለትውልድ ጥለው ሄደዋል። ሻፊዒ እድሜያቸው 54 ዓመት ነው። ኢማም ነዋዊ ደግሞ እድሜያቸው 45 ዓመት ብቻ ነው። ያው ዓለም ላይ ነዋዊ ነዋዊ የሚባሉት ሁሉ በዚሁ እድሜ ውስጥ ነው። ይህን ሁሉ ሙአለፋትም ጽፈው ዓለምን የሚያነጋግር ስራ ዘመን የማይሻገረው ቁም ነገር ሰርተው የሄዱት። ስለዚህ ወንድሞቼ ወጣቶች፣ ሴቶችም ወንዶችም ብትሆኑ ይሄንን የወጣትነት እድሜ ብዙ ቁም ነገር ልትቀስሙበት የምትችሉ ስለሆነ በቁም ነገር ላይ ብቻ እንድታሳልፉትና በብልጭልጭ ተታላችሁ በዘመን ጠላፊ ተጠልፋችሁ መንገድ ላይ እንዳትቀሩና በኋላ አልቃሾች እንዳትሆኑ ካሁኑ እንድታስቡበት ምክሬን አስተላልፋለሁ።
ወሰለ ላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ወሰላሙ አለይኩም ወረሕመቱላህ።